هل تعلم ما هو الذكر الذي يدخلك الجنة؟ ጀነት የሚያስገባ ዚክር የትኛው እንደሆነ ታውቃላችሁን? بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين، أما بعد، السلام عليكم ورحمة الله تعالى وبركاته። ነቢያችን ዓለይሂ ሰላቱ ወሰላም ቡኻሪይና ሙስሊም በዘገቡት ሐዲስ ላይ እንዲህ ይላሉ፦ من شهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله وأن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه والجنة حق والنار حق أدخله الله الجنة على ما كان من العمل። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ ሰው ብሎ የመሰከረ ከሆነ አላ ኢላሃ ኢላላህ፣ ከአላህ ውጭ በሐቅ የሚገዙት ጌታ የለም ብሎ፣ ወሕደሁ ላ ሸሪከ ለህ፣ እሱም ብቸኛ የሆነ ጌታና አጋር የሌለው መሆኑን የመሰከረና፣ ወአነ ሙሐመደን ዐብዱሁ ወረሱሉህ፣ ነቢያችንም ዓለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ ናቸው ብሎ የመሰከረ፣ ወአነ ዒሳ ዐብዱላሂ ወረሱሉህ፣ እንዲሁም ነቢዩላህ ዒሳ ዓለይሂ ሰላም የአላህ ባሪያና መልእክተኛው ናቸው ብሎ የመሰከረ፣ ወከሊመቱሁ አልቃሃ ኢላ መርየመ ወሩሑን ሚንህ፣ ነቢዩላህ ዒሳም ዓለይሂ ሰላም ወደ ሰይደቲና መርየም ዓለይሃ ሰላም የተላኩ የሆኑ ከሊማ እንደሆኑና እንዲሁም ወሩሑን ሚንህ፣ የተከበረች ሩሕ የነበራቸው መሆናቸውን የመሰከረ፣ ወልጀነተ ሐቁ ወናረ ሐቅ፣ እንዲሁም ጀነትም ጀሀነምም ሐቅ መሆናቸውን የመሰከረ ሰው አድኸለሁ ላሁ ልጀነተ ዐላ ማ ካነ ሚን አልዐመል፣ አላሁ ተባረከ ወተዓላ ይህንን ሰው ጀነት ያስገባዋል በየትኛውም አይነት ስራም እንኳን ቢሆን ይላሉ። ይህ ሐዲስ ሰሒህ የሆነ ሐዲስ ነው። በኢኽራጁም ወይም ደግሞ ሪዋያውን ቡኻሪይና ሙስሊም በሁለቱ ታዋቂ በሆኑ ኪታቦቻቸው ላይ ዘግበዋቸዋል። ሰሒሕ አልቡኻሪይና ሰሒሕ ሙስሊም ላይ ማለት ነው። ዑለማዎች ታዲያ የዚህን ሐዲስ ትርጓሜ ሲነግሩን ምን ይላሉ? ወመዕናሁ፣ የዚህ ሐዲስ ትርጉም፣ የተضመኑ አነ ልኢንሳነ ኢዛ ማተ ወሁወ የሽሀዱ አን ላ ኢላሃ ኢላላህ፣ አንድ ሰው የሞተ ከሆነ ከአላህ ውጭ ሌላ ፈጣሪ የለውም የሚለውን እየመሰከረ፣ ወተጀነበ ዒባደተ ገይሪሂ፣ ከአላህ ውጭ ያለ ነገርንም መገዛትን ተከልክሎ ከሞተ፣ ወአነ ሙሐመደን ዐብዱሁ ወረሱሉህ፣ ነቢያችንም ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛና ባሪያ መሆናቸውን እየመሰከረ፣ ወየሽሀዱ አነ ዒሳ ዐብዱላሂ ወረሱሉህ፣ ነቢዩላህ ዒሳም ዓለይሂ ሰላም የአላህ ባሪያና መልእክተኛ መሆናቸውን እየመሰከረ፣ ነቢዩላህ ዒሳም ዓለይሂ ሰላም የአላህ ባሪያና መልእክተኛ መሆናቸውን እየመሰከረ የሞተ ሰውና፣ ወከሊመቱሁ አልቃሃ ኢላ መርየመ ወሩሑን ሚንህ፣ እንዲሁም ነቢዩላህ ዒሳ ዓለይሂ ሰላም ወደ ሰይደቲና መርየም ዓለይሃ ሰላም የተላኩ የሆኑ ከሊማ መሆናቸውንና የተከበረች ሩሕ ባለቤት መሆናቸውን እየመሰከረ የሞተና ጀነትም ጀሀነምም አሁን ያሉ ናቸው ብሎ እየመሰከረ የሞተ ሰው ዩድኺሉሁ ላሁ ልጀነህ፣ አላሁ ተዓላ ይህንን ሰው ጀነት ያስገባዋል ማለት ነው። ዐላ ማ ካነ ሚን አልዐመል፣ በየትኛውም ስራ እንኳን ቢሆን፣ أي ولو كان من أهل الكبائر ማለት ነው ይላሉ ዑለማዎች። ያዕኒ ትልልቅ ወንጀሎችም የሰራ ሰው ቢሆን ጀነት ይገባል ማለት ነው አሉ። እዚህ ላይ ነቢያችን ዓለይሂ ሰላቱ ወሰላም ያሉን ነገር አለ። መን ሸሂደ አን ላ ኢላሃ ኢላላሁ ወሕደሁ ላ ሸሪከ ለህ ብለዋል። ከምንም በፊት፣ ከሁሉም ነገር በፊት መሰረት የሆነውን ነገር አስቀድመውልናል። እሱም ላኢላሃ ኢላላህ የሚለውን ነው። ያዕኒ ከአላሁ ተዓላ ውጭ ሌላ ፈጣሪ የለም ብሎ እያመነ፣ ነቢያችንም ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን እየመሰከረ፣ ያዕኒ ላኢላሃ ኢለላህ ሲል ዑለማዎች ባስቀመጡት አይነት መልኩ፣ በቁርአንና በሐዲስ በመጣልን አይነት መልኩ ከሆነ እንጂ ላኢላሃ ኢለላህ እያለ ከላኢላሃ ኢለላህ ትርጓሜና ማዕና ውጭ የሆነን ነገር እየተገዛ የኖረ ከሆነ ይህ ሰው ነጃ ይወጣል ማለት አይደለም። ምሳሌ አንድ ሰው ላኢላሃ ኢለላህ ሙሐመዱን ረሱሉላህ እያለ አንድን ጣዖት ቀርጾ ለዛ ጣዖት የሚሰግድ ከሆነ፣ በእጁም ይሁን ገዝቶትም ይሁን፣ ይህ ሰው ነጃ ይወጣል አይባልም። ምንም ላኢላሃ ኢለላህ ቢልም እንኳን። ምክንያቱም በሐቂቃ ይህ ሰው ላኢላሃ ኢለላህ የምትለውን ትርጓሜ የሚቃረን፣ የሚጻረር፣ የሚያፈርስ የሆነን ነገር እየፈጸመ ነውና። በተጨማሪም ላኢላሃ ኢለላህ እያለ አንድ ሰው በአእምሮ ሊስለው የሚችል የሆነን መናብ ወይም ደግሞ የሆነን ስዕል በአእምሮ ያለን ነገር የሚገዛም ከሆነ ይህ ሰው ላኢላሃ ኢለላህ በሚለው ያመነ አይሆንም ማለት ነው። ስለዚህ ላኢላሃ ኢለላህ ያለ ሰው ሲባል እንዲሁ በምላሱ ያለ ብቻ ማለት ሳይሆን አላሁ ተባረከ ወተዓላ ባዘዘውና ነቢያችን ዓለይሂ ሰላቱ ወሰላም በመጡበት አይነት መልኩ ያመነ ማለት ነው። ከዛስ ነቢያችንም ዓለይሂ ሰላቱ ወሰላም የአላሁ ተዓላ መልእክተኛ መሆናቸውን የመሰከረ፣ ያኒ የሚያመችባቸውን ባህሪም እየሰጠ፣ እውነተኛ መሆናቸውን፣ ታማኝ መሆናቸውን፣ የማይዋሹ መሆናቸውን፣ ሰው እንደማያጭበረብሩና ሌሎችንም ነገራቶችን ለሳቸው የሚያመቸውንም የማያመቸውንም እያወቀ፣ የሚበቃላቸውንም እንደዚሁ አውቆ በሳቸው ያመነ ሰው። በተጨማሪም ነቢዩላህ ዒሳ ዓለይሂ ሰላም፣ እኒህ ነቢዩላህ ዒሳ ዓለይሂ ሰላም አላሁ ተዓላ ዘንድ ከተከበሩና ኡሉል ዐዝም ከሚባሉ ነቢያቶች ውስጥ ናቸው። ነቢዩላህ ዒሳ ዓለይሂ ሰላም አሁን ድረስ በህይወት አሉ። የሚኖሩትም በሰማይ ነው። የውመል ቂያማ በሚቃረብበት ሰዓትም ደጃል ከመጣ በኋላ ከሰማይ ወርደው ደጃልን የሚገሉ ታላቅ ነቢይ ናቸው። እኒህ ነቢይ የአላህ መልእክተኛና ባሪያ ናቸው። ነሷራዎች እንደሚሉት እሳቸው አላህ ናቸው አንልም፣ ወይም ደግሞ የአላህ ልጅ ናቸው አንልም። ነቢዩላህ ዒሳ ዓለይሂ ሰላም ነቢይ ናቸው። ልክ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ነቢይ እንደሆኑት ሁሉ ማለት ነው። ላኪን ነቢዩላህ ዒሳ ዓለይሂ ሰላም አሁንም ድረስ በህይወት አሉ፣ ወደፊትም ይመጣሉ። በሚወርዱበት ሰዓት ደግሞ የነቢያችንን ሙሐመድ ዓለይሂ ሰላቱ ወሰላም ሸሪዓ ተከትለው የሚያስቀጥሉ ነቢይ ናቸው። ይህ ነው የሙስሊሞች እምነት። እናከብራቸዋለን፣ እንወዳቸዋለን። ማንም ቢሆን ነቢዩላህ ዒሳን እኔ አልወድም ማለት አይችልም። ምንም ነሷራዎች እሳቸውን ተከተልን ቢሉም እየተከተሉ አይደለምና የእነሱን ንግግር ሰምቶ እሳቸውን መጥላት አይችልም ማለት ነው። ታዲያ እኒህ ነቢዩላህ ዒሳ ዓለይሂ ሰላም ወከሊመቱሁ አልቃሃ ኢላ መርየም ናቸው ብለው ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ነግረውናል። ይህ ማለት ምን ማለት ነው? ነቢዩላህ ዒሳ ዓለይሂ ሰላም ወደ ሰይደቲና መርየም ዓለይሃ ሰላም የተላኩ የሆኑ ከሊማህ ናቸው ማለት አነ አልመሲሐ ቢሻረቱላሂ ሊመርየም ማለት ነው። ነቢዩላህ ዒሳ ወደ መርየም የተላኩ የሆኑ ብስራት ናቸው ማለት ነው። አለቲ በሸረትሃ ቢሃ አልመላኢካ ቢአምሪሂ፣ በአላሁ ተዓላ ትእዛዝ መላኢካዎች ያበሰሯት የሆኑ ብስራት ናቸው ማለት ነው። ምክንያቱም ነቢዩላህ ዒሳን ከማርገዟ በፊት ነበረ ሰይደቲና መርየም ዓለይሃ ሰላም እንደምትወልድ ያወቀችው። ሰይዱና ጅብሪል ዓለይሂ ሰላም መጥቶ ነበር ይህንን ያላት። ሊአሀበ ለኪ ጉላመን ዘኪያ ብሏት ነበረ። እኔ የመጣሁት ዘኪይ የሆነን ጉላምን ልሰጥሽ ነው ብሏት ነበረ። ያዕኒ ጠይበን ማለት ነው። ያኒ ጠይብ የሆነ ጉላምን ልሰጥሽ ነው የመጣሁ ብለዋት ነበርና ወከሊመቱሁ አልቃሃ ኢላ መርየም ማለት ነቢዩላህ ዒሳ በመላኢካዎች አማካኝነት ለሰይደቲና መርየም ዓለይሃ ሰላም የተሰጡ የሆኑ ብስራት ናቸው ማለት ነው። ከዛም አስከትለው ነቢያችን ዓለይሂ ሰላቱ ወሰላም ምን ብለውናል? ወሩሑ ሚንህ፣ ነቢዩላህ ዒሳ ዓለይሂ ሰላም ወሩሑ ሚንህ ናቸው ብለውናል። ያዕኒ ትርጉም ምንድነው? አነ ሩሕ አልመሲሕ ሩሑን ሳዲረቱን ሚን አላሂ ተዓላ ኸልቀን ወተክዊና። ያዕኒ የነቢዩላህ ዒሳ ዓለይሂ ሰላም ሩሕ አላሁ ተዓላ የፈጠራትና ያስገኛት የሆነች ሩሕ ነች። እንዲሁም ወሩሑሁ ሩሑን ሙሸረፉን ከሪሙን ዐለላህ፣ የነቢዩላህ ዒሳ ዓለይሂ ሰላም ሩሕ አላሁ ተዓላ ዘንድ የተከበረችና ከሪም ናት ማለት ነው። ወኢላ ፈጀሚዑ ልአርዋሒ ሳዲሩ ሚን አላህ ተዓላ ተክዊናን። ወኢላ የነቢዩላህ ዒሳ ዓለይሂ ሰላም ሩሕ አላሁ ተዓላ የፈጠራት ናት ማለት ብቻ አይደለም። ምክንያቱም ሁሉንም ሩሕ አላህ የፈጠረው ነውና፣ ኢነማ ተጨማሪ ነገር አለው የእሳቸው ሩሕ። እሱ ምንድነው? አላሁ ተዓላ አልቋታል ሩሓቸውን ማለት ነው። ኢዘን ይህ ወሩሕ ሚንህ የሚለው ከሊማ ማዕናው ማለት አይደለም ነቢዩላህ ዒሳ ዓለይሂ ሰላም የአላህ ክፋይ ናቸው ማለት አይደለም። አንዳንድ ሰዎች ሚንህ የምትለውን ቃል ወሩሕ ሚንሁ ሲባል የነቢዩላህ ዒሳ ሩሕ ከአላህ የተገኘች ናት ሲባል አንዳንድ ሰዎች የአላህ ክፋይ አድርገው ያስቧቸዋል ነቢዩላህ ዒሳን ወልዒያዙ ቢላህ። አላሁ ተዓላ በመከፈል የሚገለጽ አይደለም፣ በመውለድ የሚገለጽ አይደለም፣ ወይም በሌሎች በማያመቹበት ባህሪያቶች በፍጡራን ባህሪያቶች በሙሉ የሚገለጽ አይደለም። ታዲያ ምንድነው? ቅድም እንዳልነው ማዕናውን ዑለማዎች እንደጠቀሱልን ሩሑ ዒሳ ሩሑን ሙሸረፉን ዒንደ አላህ ማለት ነው። የነቢዩላህ ዒሳ ሩሕ አላሁ ተዓላ ዘንድ የተከበረችና ሸረፍ ያላት ሩሕ ነች ማለት ነው። እና ከዚህ ጋር የተያያዘ አንድ ቂሳ አለ። ታላቅ ዓሊም ነበሩ አቡበከር አልባቂላኒ የሚባሉ። እኒህ ታላቅ ዓሊም ከአንድ ነሷራ ጋር በሚከራከሩበት ሰዓት በሱ ቤት ደሊል አገኘሁ ብሎ ማስረጃ አገኘሁ ብሎ አቡበክር አልባቂላኒይን እንዲህ አላቸው፣ በቁርአን ላይ እኮ ነቢዩላህ ዒሳን አላሁ ተባረከ ወተዓላ ወሩሑ ሚንሁ ብሏቸዋል። ስለዚህ እሳቸው የአላህ አንድ ክፍል መሆናቸውን ቁርአን መስክሯል አላቸው። ሱብሓነላህ፣ ትክክል አይደለም። ይህንን ነገር ሲመልሱለት በሌላ የቁርአን አንቀጽ ነበር የመለሱለት። እናም ምን አሉት? አላሁ ተዓላም እኮ በቁርአን ብሏል፣ ወሰኸረ ለኩም ማ ፊ ሰማዋት ወማ ፊ ልአርድ ጀሚዓን ሚንህ። አላሁ ተዓላ ለሰው ልጆች በሰማይና በመሬት ያሉ ነገራቶችን ተስኺር አድርጎላቸዋል፣ ገር አድርጎላቸዋል አለን አላህ። ከዛም ምን አለን? ጀሚዓን ሚንሁ፣ ሁሎችም ከሱ ናቸው ብሎናል አላሁ ተዓላ። ኢዘን ወሩሑ ሚንሁ በሚለው የነቢዩላህ ዒሳ ሩሕ የአላህ ክፋይ ናት የሚለውን ከተረዳን ታዲያ ሰማይና መሬት እንዲሁ ጀሚዓን ሚንሁ ስለተባለ እነሱም የአላህ ክፋይ ናቸው ሊባል ነው እንዴ በማለት ሲመልሱለት ምንም አይነት ንግግር መናገር አልቻለም፣ ዝም ነበር ያለው። እናም ይህች ሚንህ የምትለው ቃል ነቢዩላህ ዒሳ ዓለይሂ ሰላም የአላህ ሩሕ ነች የሚለውን ነገር ወይም ደግሞ የአላህ ክፋይ ነች የሚለውን ነገር አታመላክትም። ምክንያቱም አላሁ ተዓላ በመከፋፈል የሚገለጽ ጌታ አይደለምና ማለት ነው። ታዲያ ወሩሑ ሚንሁ ሲባል ቅድም እንዳልነው ምን ማለት ነው? አይ የነቢዩላህ ዒሳ ዓለይሂ ሰላም ሩሕ አላህ ዘንድ የተከበረች ነች ማለት ነው። ሁለተኛ የቀራነው አንቀጽ ደግሞ ምንድን ነው? ወሰኸረ ለኩም ማ ፊ ሰማዋት ወማ ፊ ልአርድ ጀሚዓን ሚንህ የሚለው አንቀጽ ትርጓሜው አላሁ ተዓላ በሰማይና በመሬት ላይ ያሉ ነገራቶችን ለእናንተ ተስኺር አድርጎላችኋል፣ ገር አድርጎላችኋል ማለት ነው። ምን ማለት ነው? የሰማይና የመሬት ሲባል፣ ሰማይ ሲባል በሰማይ ላይ ያሉ መላኢካዎች፣ አላሁ ተባረከ ወተዓላ የፈጠራቸው መላኢካዎች፣ ሰማይ ላይ የሚኖሩ መላኢካዎች ለሰው ልጆች የሚያደርጓቸው ነገራቶች በጣም ብዙ ነገራቶች አሉ። ከነዛም ውስጥ ምሳሌ ዝናብን ማውረድ አለ። የዝናብ መላኢካው ሚካኤል ናቸው። እንዲሁም የንፋስ መላኢካ አለ። ሌሎችም ሌሎችም። ሌላው ይቅርና ለእኛ ለሙእሚኖች እስትግፋር የሚያደርጉ የሆኑ መላኢካዎች አሉ። በእነዚህ መላኢካዎች እኛም እንጠቀማለን ማለት ነው። ከዛም ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ ወደ ተናገርነው ሐዲስ ስንመለስ ወልጀነተ ሐቁን ወናረ ሐቅ ብለዋል። ማዕናው ምንድን ነው ብለናል? ጀነትም ጀሀነምም አሁን ተፈጥረው ያሉና እስከ ዘላለም የሚኖሩ የሆኑ አላሁ ተዓላ ጀነትን ለሙእሚኖች ጀሀነምን ለካፊሮች ያዘጋጃቸው ሀገራቶች ናቸው ወይም ደግሞ ቦታዎች ናቸው የሚለውን ያመነ ሰው ማለት ነው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ይህንን በማለታቸው ዑለማዎች ምን አሉ? መጀመሪያ ርዕሳችን ላይ መግቢያችን ላይ የተናገርነው ነገር አለ። ጀነት የሚያስገባን ዚክር የትኛው ነው? ዑለማዎች ይህንን ሐዲስ ይዘው ምን አሉ?
ጧሃትና ማታ አንድ ሰው ሁሌም የሚል ከሆነ፣ ሱብሒን ከሰገደ በኋላ የሚለውን ዚክር ካለ በኋላ ይህንን አሁን የምንናገረውን ዚክር የሚል ሰው፣ እንዲሁም መግሪብን ከሰገደ በኋላም አሁንም የምንናገረውን ዚክር ያለ ሰው፣ ይህ ሰው ጀነት መግባቱ ጥርጥር የለውም በማለት ተናግረዋል። ያዕኒ እምነቱ ትክክል ሆኖ ማለት ነው። ምን ያለ? أشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله وأن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه والجنة حق والنار حق። ይህንን ዚክር ሱብሕ ላይና ያኒ ጠዋትና ማታ የሚል የሆነ ሰው ጀነት መግባቱ ጥርጥር የለውም ብለዋልና በዚህ ዚክር ማዕናውንም እያስተነተንን ሁሌም ልንለውና ልንጠናከርበት ይገባናል ማለት ነው። ከዚክሩም ብዙ ፋኢዳዎችን እንዳገኘንበት ተስፋ እናደርጋለን። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። በሌላ ርዕስ በቀጣይ ደርስ እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።